ያደረኩበት ናቲ ማናጀሬ ነው እሱ ብላ አስተዋወቀችኝ። ስለ ነገሩ ለእሱ ነገርኩት። ከዛ እሺ እሷ ተጠቃሚ የምትሆን ከሆነ ችግር የለም ስሩ አለን። ድሪያው መጣ። እንደነገርኩ የ30,000 ድሪያ ነው፣ 300 ምናምን ድሪያ ነው።
አንዴ please ናቲን አስገባው። ናቲ የሚግባ ስለ ድሪያውም እሱም ስለነበረበት ማለት ነው። ናቲን ጥሩት guys please፣ ይግባ ናቲን። ወንድም ካሊድም እዚህ ድሪያ ጉዳይ ውስጥ ስላለ እሱም ቢገባ በጣም ደስ ይለኛል። እሱ ጋርም እውነት ስላለ።
ወንድም ካሊድና ናቲ እባካችሁ ካላችሁ ግቡ። ይሄን ነገር ዛሬም ፈቶ ጉዳዩ ላይ ያሉ ሰዎች ስላሉ በዛ መነጋገር በዛ ጉዳይ thank you ካላችሁ ወንድም ካሊድን ላኩ። ሌላ ማን tap tap እያደረጋችሁ copy link ወንድም ካሊድን ላኩለት። የወንድም ካሊድ ስልክ እዚህ ላይ ነው ያለው። ስለዚህ መደወላችሁ ካላችሁ ደውሉለት፣ ደውሉለት። እስከዛ አንቺ አውሪ፣ መብትሽ ነው። አውሪ። እስከዛ mute አድርጉ። ወንድም ካሊዶን እና ናቲን ጥሩልኝ።
ላውራ እሺ። ከዛ ወንድም ካሊድ ነበረበት። ናቲ የሚባለው ልጅ ድሪያውን ይዤ ስመጣ 300 ድሪያ ነው እንደነገርኩ፣ በጣም ብዙ ነው። ቤቷን አላውቅም የሷን ቤቷን። እቃውን በመኪና ይዤ ከመጣሁኝ በኋላ ቤቷን ስታሳየኝ ቤቷ በጣም ጠባብ ነው። እዚህ ላይ የምታዳምጡ ልጆችን በደንብ ማስተዋል ያለባችሁ የእኔ state እና የፋሲካ ያለችበት state የ2 ሰዓት መንገድ ነው። እኔ ቀስ ብዬ ከነዳሁኝ 2 ሰዓት ነው። በደንብ ከነዳሁኝ አንድ ሰዓት ተኩል ምናምን ነው። ከአንድ ሰዓት ተኩል አያንስም። እኔ ያለሁበት አልአይን ነው ዱባይ ላላችሁ፣ ፋሲካ ያለችው ዱባይ ነው። እሺ፣ ስለዚህ ቤቷን አላውቅም ማለት ነው። በሩቅ ነው ሄድኩኝ። ከዛ ሳየው በጣም ትንሽ ነው ነገሩን። አንዴ ድሪያው እጄ ላይ ስላለ መሸጥ ስላለብን፣ ወይኔ ፋሲካ ይሄ ቤት እኮ አይሆንም፣ እንዴት አድርጌ ነው እዚህ ቤት የሚሸጠው የምንሸጠው ብዬ ስል አንድ ሀሳብ አመጣች። ያ ማናጀሬ ያልኩሽ ልጅ ማለትም ናቲ ቤቱ ሰፊ ነው፣ ሁለት ክፍል ነው እና እዛ መሸጥ እኮ እንችላለን፣ እሱ ግን ይፈቅድልናል፣ ችግር የለም ትለኛለች እሷ። ከዛ እሺ ብለን ጠበቅነው፣ ደወለችለት፣ መጣ። ከዛ አስፈቀድነው ቤቱን፣ ችግር የለም አንቺ የምትጠቀሚ ከሆነ ሁለት ነፍስ ነሽ፣ እሷም የምትጠቀም ከሆነ ተጠቀሙ ብሎ ናቲ ገባን ማለት ነው። እዛ ልንሸጥ ሞከርን። 4 ቀን ነው የተቀመጥነው። 4 ቀን ድረስ 2 ቀን live ወጣን ልንሸጥ። Live ነው የምንሸጠው እንጂ በውስጥ አይደለም የሚሸጠው። Live እንደዚህ ነው የሚሸጠው። አሁንም እኔ ስራዬ live ነው የሚሸጠው ለህዝቡ ማለት ነው። እንደዛ ሞከርን፣ አልሆነም። ፋሲካም ጥራለች በዛ ሰዓት አልተሳካም ሽያጩ። ሀታ ወንድም ካሊድ ገብቶ ሊያሻሽጥልን ሞከረ፣ አልተሳካም። 4 ቀን ጠብቄ እኔም የ7 ወር እርጉዝ ነኝ። እቃዬን ይዤ እሷም አልችልም ሌላ ከዚህ በላይ አልችልም እና ምንም ማድረግ አልችልም አለችኝ። እኔም እርጉዝ ነኝ፣ ምንም ማድረግ አልችልም። ልብሴን ይዤ ወደ መጣሁበት ሄድኩኝ። እዛ ጋር አልሸጥንም፣ ምንም ነገር አልሸጥኩም። እኔ እንግዲህ live ላይ ነው የምሸጠው። 4 ቀን ከ4 ቀን ስር 2 ቀን አስተካከልን ቦታ ምናምን የሚሸጥ መስሎ 2 ቀን ወጣን፣ አልሆነም። ተመልሼ መጣሁ። እንግዲህ እርጉዝ ነኝ፣ ከስር ያለው እዛ ጋር ምን ሸጬ ልስጣት? ምናልባት ራሱ እዛ ጋር ግጭት ከፈለገ ለእሷ ገብቷል። ምን ሸጬ ልስጣት? የተሸጥ ቢሳካልኝ እኮ በሸጥኩት እሷ ጋር ለምን 2 ቀን ብቻ 300 ድሪያ አልሆነልንም። ተመልሼ መጣሁኝ። በሶስተኛው ቀን ወንድም ካሊድን የታየዋለው በደንብ አዳምጠኝ ይሆን የዚህ ጋር እሺ። ይህንን ነገር እንግዲህ እኔ ሁለት ነፍስ ነኝ፣ ሳይሳካልኝ ይህን ነገር ይህን ሀሳብ አምጥቼ የተመለስኩኝ ወንድም ካሊድን የታየዋለው እነ ስም መጥራት ካለብኝ አላውቅም፣ መጥራት እችላለሁ፣ ችግር የለውም። የማንንም ስም።
ያ ምልሽ ወንጀል አልሰሩም አይደል? እነዛ ሰዎች።
አዎ፣ okay።
Okay፣ ወንድም ካሊድን ሀቢባ ቤት አየዋለሁ። ሀቢባ ጋር፣ ሀቢባ ዱባይ ያለችው ሀቢባ ጋር አየዋለሁ። ከማን ጋር? ከሪም ጋር። ምን እያደረጉ? እዛ ጋር ረመዳን ስለነበረ ጥሩ ለተራቡት ሊያበሉ እና ድሪያም እያሻሸጡ ትርፉን እንደዛ ሊያረጉ ማለት ነው። ይሄን ሳይ ለፋሲካ ደወልኩላት። ፋሲካ የዛኔ ሪምን አታውቃትም። ይሄ ሀሳብ ወንድም ካሊድ እኔ 300 ድሪያ እንደያዝኩ ያውቃል። ነገርኩት በውስጥ፣ ወንድም ካሊድ አልተሳካልኝም፣ ሀሳቤ አልተሳካልኝም፣ ስላልቻልኩኝ መሸጡን አቁሜያለሁ። ኢንሻአላህ በቀጣይ አመት ከተሳካልኝ እሞክራለሁ ብዬ በሁለተኛ ቀን ሽያጭ ሳይሳካልኝ ስቀር message ላኩለት፣ አልመለሰልኝም፣ ተውኩኝ። እና እኔ እዚህ ጋር ሳይሳካልኝ እቃዬ ከስሮ ቤት ተቀምጬ እሱ እዛ ጋር ወጥቶ ይህንን ነገር ሲያደርግ ደወልኩላት። ወይኔ አየሽው ወንድም ካሊድን አልኳት። ይሄን ያማ ወንድም ካሊድና ሪምን አየሻቸው? እኔ ሁለት ነፍስ ሆኜ ቤት ስገባ ምን አለ ከስራለች ይቺ ልጅና እናግዛት ብለው አንድ ላይ ሆነው ቢያሻሽጡልኝ ከዛም አልፎ በእኔ ሀሳብ እንደዚህ የሚያደርጉት ብዬ አወራን። እሷ ማማች የዛኔ ወንድም ካሊድና ሪምን አማን። ይሄ ነው ሀሜቱ እዛ ጋር። ከዛ ያ ማለት እኔና ያቺ ልጅ በዛ ነገር ችግር እንዳለብን ታውቃለች ፋሲካ። ገብቷል። ይሄ ነው ሀሜቱ። ከእንደገና ደግሞ ቀን ይቆጥራል። እኔና እሷ እንደ ጓደኛ አንዳንዴ እንደዋወላለን። እኔና ፋሲካ የሆነ ጊዜ ላይ ወርቅ እሸጣለሁ። እኔ ስራዬ ወርቅ መሸጥ ነው። ስሸጥ አንድ ሀሳብ አመጣሁኝ። ለገዙ ልጆች፣ ከኔ መግዛት የሚችሉ ልጆች፣ ለገዙ ልጆች box አጠራቅሜ ያ box ውስጥ የገዙ ልጆችን ስማቸውን ጽፌ፣ ለሚገዙ ልጆች ማለት ነው። ከኔ ለሚገዙ ልጆች ስማቸውን ጽፌ በ box እጣ እናወጣለን ብዬ ቃል ሰጠሁኝ። ለዛ ቀን እጣ እንድታወጣ ፋሲካ ጓደኛዬ ነች። የዛን ጊዜ ያችኛዋን ወርቅ የምትሸጠው ልጅ አታውቃትም። እሷ አይግባቡ አይግባቡ ስለማይግባቡ መጣች ፋሲካ እኔ ጋር የወርቅ እጣ ልታወጣ።
የናቲ ነው አይደለ?
አዎ።
Okay። ከሱ በፊት አንድ ነገር ልጠይቅሽ።
አዎ፣ ይሄ የወርቁ ጉዳይ ውስጥ ሳንገባ ናቲ ከመጀመሪያ ያለው ስለ ድሪያው ጉዳይ ያውራ please።
ያው ላይ ያለ ቆይ አንድ ነገር ልጠይቅሽ። ሌላ አንቺ ነጋዴ ነሽ፣ ሌላ ሰው ነጋዴ ነው። ሌላ ሰው የእነሱን ንግድ ትተው አንቺ ጋር መጥተው እንዲያሻሽጡ የሚያደርግ የትኛው ነጋዴ ነው በዓለም ላይ? እሱ ውስጥ አንቺ የራስሽ አትርፊ አታትርፊ ምን አርጊ የሚያውቁ እነሱ ደግሞ ሁለት ስራ ነው ያላቸው። አንደኛው የሙስሊም እህትና ወንድሞቻቸውን ሊያበሉ ረመዳን ሲሆን፣ ሁለተኛው ደግሞ ያኛው የሚሸጡትን ነገር ሊሸጡ። እንደሱ እያደረጉ እንዴት ብለው ለአንቺ ኦ ለካ እሷ አልሸጠችም ብለው ሮጦ መጥተው የአንቺ እንዲሸጡ እንዴት ታስበ? አንቺ ብትሆኚ ታስብ?
Okay ላውራ።
እሺ።
እኔ ፋሲካ ልታወሪ ነው ወይስ ላውራ?
አይደለም፣ ቆይ የኔ ቆንጆ አንዴ ላቋርጥሽ። እዚህ ጋር ወደ ወርቁ ሳንገባ እሱ ስለነበረ ናቲ ስለ ድሪያው ያውራ እሱ። ለምን ስለ ድሪያው መነሳቱ ካልቀረ እየዘጋ ነው እንሂድ አይሻልም? ሌላ please።
በቪዲዮ በቪዲዮ አለ ናቲ።
ደስ እንዳለ።
አረ ምንም ጣጣ የለው። አንቺ ጂጂ አይደለሽ? ቢሰጡሽ ባይሰጡሽ ሰው ምን ችግር አለ? ናቲ የ mute ነው።
አትላኩብኝ፣ እኔ አልወደውም በዮሐንስ።
ሰላም ብያለሁ ማግኘት። እኔን የጠየቀሽኝ ጥያቄ ምንድን ነው ፋሲካ?
ጠይቅ።
ጥያቄ
ያልኩህ ስለ ድሪያው ካለው ከመጀመሪያው ጀምሮ ምን ነበረ መሀላችን ያለው፣ ስንት ቀን ነው እየሰራ ነው ቤትክ ውስጥ ያለውን ነገር ስለ ድሪያው ብቻ እዚህ ጋር እንድታወራልኝ ስለነበር።
Okay፣ ስለ ድሪያው አወራሽኝ። መጀመሪያ ሌላ እንደዚህ መጠየቅ መሸጥ ትፈልጋለች፣ ግማሹ ለበጎ አድራጎት፣ ሌላውን ደግሞ ለትርፍ እንሰራ አማከርሽኝ። ከዛ በኋላ በኮሚሽን ይሁን በ salary ሲባል አይ በሳምንት 3000 ትስጠኝ ብላ አለች። ነበርኩኝ እንደዛ ስትል ማን ሌላ አደለ? ሌላ ተሳስቻለሁ፣ አርሚ።
ያልከኝ
ድገመው።
በወር
አንዴ ቆይ ቆይ፣ ወይም በቪዲዮ አድርጊው።
አንድ ያልከው እናትሽ አድገም በቪዲዮ።
መጀመሪያ እንዲህ ሀሳብ ስታመጪላት እንስራ ብለሽ ስትያት፣ mute አድርጌ ያለ በወር ነው ወይስ በኮሚሽን ነው ብላ ስትልሽ፣ እኔ ስታማክረኝ አይ እኔ ከሚሸጠው ላይ ነው የምሰጥሽ፣ እሷ ደግሞ አይ በሳምንት ስጪ 3000 ብላለች። ይሄ ነው ስምምነታችሁ። ማውቀው ልክ ነኝ አይደለሁም? መሪ ሌላ ተሳስቻለሁ? እንደዛ ነው አይደል?
ይኸውልህ ልንገርህ፣
Just ጥያቄ ነው። Detail ኡን ለእናንተ ተውኩኝ። የሰማሁትን።
ይኸውልህ ልንገርህ አንድ ነገር፣ እሷ ያለችውን የዛኔ ምን አለች? ባትሸጥሳ፣ ካልሸጠች ምን ሰጠኛለች? እኔ ካልሸጠች ሽጪ አልላትም፣ ደሞዝ ሳይሆን በምሰጠው በኮሚሽን ስትለኝ አንተ ራሱ ምን አልክ ነው በደሞዝ ይሻልሳል ስትል፣ በኋላ ግን እንዳትቀይሪ በደሞዝ ብለህ እንደው ስትላት አይ በኮሚሽን ይሻለኛል አለችኝ። ካልሸጠች እንዴት ነው? እኔ ሁለት ነፍስ ነች። ካልሸጠች ምን ብዬ ነው?
አዳላ እንዳልባል ነው አሁን እኔ መሀል ላይ
No እሷ ካልሸጠች፣ ይኸውልህ ካልሸጠች ምን ስጭኝ እላታለሁ? ሁለት ነፍስ ነው።
ከዛ በኋላ የሀገር ብዙ ድሪያ ነው ያመጣሽው። ከዛ ቤት ከአንቺ ቤት እኔን ስትጠይቀኝ just ሳሎኑ ጋር ብንሰራበት ናቲ እንደዛ ብላ ስትለኝ 1500 nothing profit ለእኔ የሚሰጠኝ ነገር የለም። 1500 ለቤት ክራይ ተብሎ በዛብኝ ስትይ 1000 እሱም ከፋሲካ ለፋሲካ የሚሰጥ ነው። Just እኔ ፋሲካን support እንደማለት። ከዛ በኋላ ለሳምንት ይሁን ለስንት ቀን እንደሆነ አላውቅም፣ ሰራችሁ፣ አልተሳካም። 7 ቀን ይሁን 10 ቀን whatever።
No፣ ቀን አትሳትም። ናቲ ይኸውልህ አንድ ነገር ልንገርህ።
ለምን ያህል ጊዜ ሰራችሁ? Exactly አትጠብቂ ከኔ፣ የተወሰነ ሰራችሁ እንዳሰባችሁ።
ይኸውልህ ናቲ አንድ ነገር ልንገርህ። እኔ ይሄን ሁሉ መንገድ የሄድኩትኝ እውነት እንዲወጣ ነው። አንተ እዚህ ጋር የምትፎርሽ ከሆነ
እኔ አልፎር ቆይ፣ ባለፈውም በስልክ ብዬ Excuse me፣ ቆይ ቆይ፣ ባለፈው ልጨርስ።
ላውራ ወይስ ልከራከር?
እኔ እኮ አሁን የምጠይቅሽ እያጠራው ለመሄድ ነው። ባለፈው ስደውልልሽ exactly በአንቺ አፍ ላይ ሆኜ እኔ መናገር አልችልም። የቃል አጠቃቀም የምን ካለ እርማት ማድረግ ትችላለሽ። ብቻ አሁን እኔ just እንትን እያልኩ ነው ያለሁት እና እንደዛ የተሳካላችሁ አይመስለኝም። 10 ቀን ይሁን 15 ቀን ሞከራችሁ፣ Exactly ቀኑን አላውቅም። ልትሰሩ ሞከራችሁ፣ ያን ያህል እንዳሰባችሁት አላዋጣችሁም። አንቺንም ኪሳራ ውስጥ ከቶሻል።
አንዴ ናቲ፣ ምን ያህል ቀን የሰራችሁ ፋሲካ መልሽልኝ። አጭር ጥያቄ። ቆይ ቆይ ናቲ፣ እሷ ትመልስልኝ። ፋሲካ ስንት ቀን የሰራችሁ?
ከሳምንት ያላነሰ ነው። እኔ ዱባይ ነው የምኖረው። ናቲ ቻርጃ ነው አለ። ናቲ የ15 ብር መንገድ ታክሲ ያለመክፈል በእናታችሁ ተውኝ በገብሬ።
የእግር ማኝዝ የእግር እርምጃ አለው መታ የምትገባበት እሱ ሳይሆን ጥያቄው ለ10 ቀን ይሁን ለ5 ቀን exactly ትዝ አይለኝም። ብቻ ይሄንን
ከሳምንት በላይ አይደለም።
ከዛ ከ game ኤም አልሆንኩም እና ይሄኛውም ነገር አልተሳካም ብላ ቅሬታ አላት ፋሲካ። ከዛ በኋላ በዚህ መካከል ሆነው እዚህ ጋር ሌላ ቅሬታ ካለሽ ሶፋ ነበር ማለት እንዲህ እንዲህ ብዬ አሁን detail መናገር አልፈልግም። የኔ እንደ ወንድምነት አክብሬሽ side ሳልይዝ በሀቀኝነት በዛ ሰዓት ሳላስከፋሽ treat አድርጌሻለሁ ብዬ አስባለሁ። እዚህ ጋር ቅሬታ አለሽ? ሌላ
ዋትሳፕ ላይ አላወጣም። No፣ ምን አለ መሰለህ ናቲ፣ አንድ ነገር ልናገር እሺ። እኔ በባህሬ ኃይለኛ ነኝ አይደለ?
No፣ ጥያቄ እኮ ነው የምጠይቅሽ። በዛ ሰዓት በነበረው ሰዓት እንደ ወንድም እንደ እህትሽ አይቼ አክብሬሽ ቅሬታ ነበረሽ ወይ? እየጠየኩሽ ነው ያለሁት እያጠራው ለመሄድ።
እሺ ስመለስ ታዳምጠኛለህ ወይስ እንከራከራለን? እንዴት ላውራ ካላዳመጥከኝ?
ሌላ አንድ ነገር ልንገር፣ ማንም ማንንም አያከራክርም። ኃይለኝነት አይጠቅምም። እኔም አንቺ ኃይለኛ የኃይለኝነት ጉዳይ ሳይሆን በስነ ስርዓት ተከባብሮ የመነጋገር ነው። ኃይለኛ ምን አባቱን ማያመጣም። አሩን ግብ
Okay።
ማንም መሆን ይችላል። በክብር ስታወሪያቸው በክብር ያወሩት። እኔ ኃይለኛ ነኝ።
እኔ ላውራ አልቻልኩም። አዋሩኝ። Okay ይኸውልህ ናቲ፣ እኔ አሁን እዚህ ጋር 16 ሰው ባለበት የማወራው አንድ ነገር ቢኖር እኔ ናቲን ምን ያህል እንደማከብረው ህዝቡ መጨረሻ ላይ ይረዳል። ለዛ ነው እሱ እዚህ ጋር እዚህ ቦታ እንደዚህ እንዳይቀመጥ ብዬ ነው ስሙን እስካሁን ያልጠራሁት። Okay ግን ናቲ እኔ ባከበርኩ ልክ እውነቱን እኔና አንተ ፋሲካ ፈጣሪ እናውቃለን። ከሳክ ግን እኔም ደግሞ
አልስትም። ይኸውልሽ እኔ በእኔ በኩል እኔ የምናገረው በእኔ አንደበት ነው። እኔ እዚህ ጋር የመጣሁት ለአንቺ evidence መሆን ለእሷ evidence ልሆን ሳይሆን በራሴ ቤት ሞክሬያለሁ። እዚህ ሳይደርስ social media ላይ ሳይደርስ ታርቃችሁ ሞክሬያለሁ፣ አልሆነም።
ዮኒ አንድ ይቅርታ፣ በዛኛው ስልኬ ታስገባኛለህ። ምክንያቱም እዚህ ላይ ማሳየህ እዚህኛው ስልኬ ላይ እኔ ማሳየህ ነገር አለ። ይሄ በዚህኛው ስለሆነ ላይ ምገባው ይቅርታ። እሺ።
እና አሁንም እኔ የመጣሁት ማለት በተቻለ መጠን ነገሩን ተነጋግረን እንዲፈታ ነው።
የመጣኸው በመሀል ያለውን ነገር ልታጠራ በቃ በኮሚሽን ይሁን ወይም ደግሞ በ salary ከሁለት አንዱን ፋሲካ እንድትመርጥ አድርጓል። ፋሲካ ደግሞ ያለችው ምንድን ነው እንዴ ካልሰራችስ ከከሰረችስ ምን ብዬ ነው ያን የምቀበላት ነው ያለችው። ይሄ የእህትነት ካልሰራች አሁን ለምሳሌ ሳትሰራ ብሬን አምጪ ማለት ትችላለች፣ አይመለከታትም። ከኮሚሽን ከሆነ ግን በእህትነት ነው ያልሰራችውን ከየት አምጥተሽ ትሰጪኛለች። ይሄ እንደ እህትነት እንደ ጓደኝነት የሚደረግ
እኔ በዛ ሰዓት የሆነ ላቋርጥ፣ ይቅርታ፣ ስሙኒ አልተቀበልኳትም። አይደለም ሌላ ናቲን ምን አልኩት? ናቲ ሁለት ነፍስ ናት። ይኸው ናቲም ያልሞታል የቤት ኪራይም ስሙኒ እንዳትቀበላት ሁለት ነፍስ ናት። ይሄንን ያልኩት ቅሬታ አለብኝ፣ ቅር ብሎኛል። ግን እሷ ኖሯት ብትከለክለኝ okay ብዬ ተውኩት። ያንን ነገር ትቼው አውራት ጀመር። ሌላ እንዴት ሆንሽ ብዬ ሳውራት ነበር። ከዛ በኋላ ለነሳሪ ወስዳ እንደሸጠችም ነገረችኝ ማለት ነው።
በዚህ ላይ by the way የኔ እጅ አለበት። እኔ ሳሪንም አውርቻታለሁ። ሌላ ራሱ ሀሳብ ሰጥቼሽ ነበር ካረሳሹ ለሳሪ ብትያት ሳሪ ጥሩ ናት፣ የሆነ መፍትሄ አይጠፋም ምናምን። በጣም I feel sad because እንዳሰብሽ ሆኖ ስላልተሳካልሽ ማለት ነው። እሺ ቀጥይ።
አሁን mute አድርጉ ሁለታችሁ። እናትም mute አድርገው፣ ማስቻ mute አድርጊ። ተረጋግተሽ አንቺ ያለኝ የምትይውን ሀሳብ አጠር ነው ብለሽ ንገሪኝ። በገንዘብ ተቀብላለች ፋሲካ የሰራችሁበትን ወይስ አልተቀበለች? ናቲ ቤት ኪራይ ተቀብሏል ወይስ አልተቀበለም? እሱን መልሽ እስኪ።
Okay፣ አሁን እንደዚህ ሲሆን ይጠፋብኛል ታውቃላችሁ፣ ግን እሞክራለሁ። የሰራ ነው መጀመሪያ እዚህ ጋር ያላግባባን እኔ የሰራሁበትን ቀን አውቃለሁ። እነሱ ግን በግምት ነው የሚያወሩት። የሰራነውን ቀን እነሱ ቢረሱ ህዝብ አይረሳም። ምክንያቱም ለህዝብ አይደል የምንሸጠው። 4 ቀን የሰራ ነው። 2 ቀን ቦታ አስተካከልን። 2 ቀን ለመሸጥ ሞከርን። አንድ ቀን ወንድም ካሊድ ገባ የመጀመሪያ ቀን። ሁለተኛውን ቀን ደግሞ ወንድም ካሊድ ሳይኖር ሞከርን። 2 ቀን የሸጥነው። ስለዚህ አልተሳካልኝም። እኔ በጣም ሀዘን ላይ ነበር፣ እርጉዝ ነኝ። ተመልሼ መጣሁ ወደ ቤት። እዚህ ጋር ለ2 ቀን መክፈል ያለብኝ ነገር ካለ እሷ ሲጀመር ያለችኝ ነገር አለ። እኔ ኪሳራ ላይ ነኝ እንደ ሰው okay። እና እኔ እዚህ ጋር ወንድም ካሊድን ቅድም ምን አልከኝ? ወንድም ካሊድ
ይቅርታ ላቋርጥሽ፣ ከፍለሽኛል አልከፈልሽኝም? እቺን ብቻ እንዴ።
ለምን መሰለሽ ፋሲካ፣ አንቺ በዛ ሁኔታ እኔ ሆኜ ክፈይ ለማለት ቀርቶ ታውቂያለሽ። ምን ይኸውልሽ አላልሽኝ፣ ይኸውልሽ አላልሽኝ፣ አንድ አላልሽኝ።
እናቱ አንቺ ክሰሪ አትክሰሪ ሰው ዝም በል፣ ሁላችሁም ዝም በሉ። ማንም ይክሰር I don't care። እኔ እስከሰራው I just do my business። የኔን ሰዓት ነው ያቃጠልኩት፣ የኔን ጊዜ ነው ያቃጠልኩት። ተሰራም አልተሰራም የተወሰነች ነገር አይደል?
ለ2 ቀን መክፈል ካለብኝ ለምን አልነገሩኝም? የዛኔ ታዲያ ክፈይ በሉኝ። ለምን ክፈይ አላሉኝም?
No ማሬ፣ እኔ ክፈይን ሳይሆን ከፍለሽኛል ወይ ነው ጥያቄ ብቻ ነው ማሬ።
ይኸውልሽ አልጠየቅሽኝም፣ አልከፈልኩሽም። 2 ቀን ነው መክፈል ካለብኝ ከፍለ ነበር ብጠይቅ።
No, አራት ክፈይ ግን አይ እሱ እንዲለይ ብቻ ነው።
Invite እንዳያረግ አንድ ሰው እኔ page ላይ ያለ እኔ ፍቃድ invite እንዳያረግ አንድ ሰው ማንንም invite እንዳያረግ ሰምታችኋል። Don't do
አልከፈልኳትም። ለ2 ቀን የሰራነው አልከፈልኳትም። መክፈል ካለብኝ እከፍላለሁ። ብትጠይቀኝ ደግሞ የዛኔ አልጠየቀችኝም።
አንዴ አዳምጪ።
Okay።
ሰሪ ከተነጋገር ዘጠኝ ጊዜ አልነግርሽ።